የአይን እይታችሁ እየደበዘዘ ነው ወይስ በምሽት በደንብ ለማየት ተቸግረዋል? ብዙ ሰው የአይን ብርሃኑን ለማዳን መነጽር ብቻ መፍትሄ ይመስለዋል። ነገር ግን ትክክለኛው መፍትሄ ያለው በየቀኑ በምትመገቡት ምግብ ላይ እንደሆነ ብነግራችሁስ? አዎ፣ አንዳንድ ምግቦች የአይንን የኋላ ክፍል ወይም retina ን እንደ አዲስ የመጠገንና የእይታ ጥራትን የመጨመር ተፈጥሯዊ ኃይል አላቸው። ስለዚህ በዛሬ ትምህርታችን የአይን እይታን በከፍተኛ ሁኔታ የሚያሻሽሉ አምስት ምርጥ ምግቦችን፣ ከእድሜ ጋር የሚመጣን የአይን መታወርን እንዴት መከላከል እንደሚቻልና 90% ሰው የሚሳሳተውን አንድ አደገኛ የአመጋገብ ልማድ እነግራችኋለሁ። ይህ ስህተት ካላስተካከላችሁ የምትመገቡት ጤናማ ምግብ እንኳ ለአይናችሁ ላይጠቅም ይችላል። ሁሌም ለጤናችሁ ቅድሚያ የምትሰጡና መልካም ልብ ካላችሁ ቪዲዮውን like በማድረግ ይጀምሩ። ምክንያቱም የእናንተ like ይህ ትምህርት ብዙዎቹ ጋር ደርሶ ጤናቸውን እንዲጠብቁ ትልቅ ድርሻ ይኖረዋል። ወደ ዝርዝሩ ከመግባታችን በፊት ግን አንድ ጥያቄ ላቅርብላችሁ። እናንተ በአሁን ሰዓት የአይን መነጽር ትጠቀማላችሁ? አሁኑኑ አዎ ወይም አይ ብላችሁ መልሳችሁን comment ላይ ጻፉልኝ። ለምን እንደጠየቅኳችሁ በቪዲዮ መሃል ስትረዱት በእርግጠኝነት ትገረማላችሁ። ምክንያቱም መነጽር ከጀመራችሁ በኋላም ቢሆን እይታችሁን ለማዳን የሚረዱ ሚስጥራዊ ምግቦች አሉ። ለዚህ ቻናል አዲስ ከሆናችሁ ኢብራሂም እባላለሁ፣ clinical pharmacist ነኝ። ዩቲዩብ ላይ ስለ ጤናቸው ማወቅ ፈልገው ከሚመጡ ጥቂት አስተዋይ ሰዎች አንዱ ስለሆኑ subscribe በማድረግ ቤተሰባችን ይሁኑ። በምናቀርባቸውም የጤና ትምህርቶች የራስዎንና የቤተሰብዎን ጤና ይጠብቁ። ለአይን ጤና የሚረዱ 10 ምግቦች። 10ኛ፣ አረንጓዴ ቅጠላ ቅጠሎች እንደ spinach፣ ቆስጣና ሞሪንጋ። አረንጓዴ ቅጠላ ቅጠሎች lutein እና zeaxanthin በተባሉ ንጥረ ነገሮች የበለጸጉ በመሆናቸው ለአይን ጤና እጅግ ወሳኝ ናቸው። እነዚህ ውህዶች በ retina ውስጥ በመከማቸት እንደ ተፈጥሯዊ የፀሐይ መነጽር ያገለግላሉ። ጎጂ የሆነውን ሰማያዊ ብርሃን ያጣራሉ፣ እንዲሁም የሴሎችን መጎዳትን ይቀንሳሉ። በተጨማሪም ወደ አይን የሚሄደውን የደም ፍሰትን ይደግፋሉ፣ እንዲሁም ከእድሜ ጋር ተያይዞ የሚመጣን የእይታ መቀነስን ይከላከላሉ። እነዚህን አዘውትሮ መመገብ የአይን መወጠርን ይቀንሳል፣ እንዲሁም የሬቲናን ዘላቂ ጤናን ይደግፋል። ዘጠነኛ፣ ካሮትና ብርቱካናማ ቀለም ያላቸው አትክልቶች እንደ ካሮት፣ ስኳር ድንችና ዱባ። እነዚህ አትክልቶች beta carotene ን ይሰጣሉ። ይህ ንጥረ ነገር በሰውነታችን ውስጥ ወደ ቫይታሚን ኤ ይቀየራል። ቪታሚን ኤ ለምሽት እይታ እንዲሁም ለአይን የፊተኛው ክፍል ለ cornea ጤና እጅግ አስፈላጊ ነው። አይኖቻችን ከዝቅተኛ ብርሃን ጋር እንዲላመዱ የሚረዱ የእይታ ቀለሞችን እንዲመረቱ ያደርጋል። በቂ ቪታሚን ኤ ማግኘት የአይን መድረቅን፣ መቆጣትንና በድንግዝግዝ ብርሃን የማየት ችግርን ይከላከላል። ስምንተኛ፣ ቅባታማ ዓሳዎች እንደ salmon፣ sardine እና mackerel። ቅባታማ ዓሳዎች የሬቲና ሴሎች መዋቅራዊ አካል የሆነውን DHA ጨምሮ ኦሜጋ 3 fatty አሲዶችን ያቀርባሉ። ኦሜጋ 3 የእንባ ምርትን ይደግፋል፣ የአይን መድረቅ ምልክቶችንም ይቀንሳል። እንዲሁም በአይን ህብረ ህዋሳት ውስጥ ያለን መቆጣትን ያስታግሳል። በተጨማሪም የደም ዝውውርን በማሻሻል ኦክሲጅን እና ንጥረ ነገሮች ወደ እይታ ነርቭ፣ optic nerve እና retina በብቃት እንዲደርሱ ያደርጋል። ሰባተኛ፣ እንቁላል በተለይም አስኳሉ። የእንቁላል አስኳል lutein፣ zeaxanthin፣ ቪታሚን ኤ እና ዚንክን ሰውነትን በቀላሉ በሚመጥበት ሁኔታ ይዟል። ዚንክ ቪታሚን ኤ ከጉበት ተነስቶ ለእይታ ወደሚያስፈልግበት ወደ retina እንዲጓጓዝ ይረዳል። እንቁላል በተጨማሪም በአይንና በአንጎል መካከል ያለውን የነርቭ ግንኙነትን ይደግፋል። ይህም የእይታ ጥራትንና መረጃን የመረዳት አቅምን ያሻሽላል። ስድስተኛ፣ ለውዝና ቅባታማ ፍሬዎች እንደ ለውዝ፣ የሱፍ ፍሬና የዱባ ፍሬ። እነዚህ ምግቦች የአይን ሴሎችን ከጉዳት የሚከላከሉ ቫይታሚን ኢ፣ ዚንክ፣ ጤናማ ቅባቶችን ይሰጣሉ። ቪታሚን ኢ የሴል ግድግዳዎችን ሲያረጋጋ፣ ዚንክ ደግሞ የአይንን የመከላከልና የጥገና ሂደትን ይደግፋል። አዘውትሮ መመገብ ከዕድሜ ጋር ተያይዞ የሚመጣ የአይን ህብረ ህዋሳት መጎዳትን ለመቀነስ ይረዳል። አምስተኛ፣ ቤሪዎች፣ blueberry፣ ጥቁር berry ወይም አምላ። ቤሪዎች በአይን ውስጥ ያሉ ጥቃቅን የደም ስሮች የሚከላከሉ አንቲኦክሲዳንቶች የበለጸጉ ናቸው። የተሻሻለ ጥቃቅን የደም ዝውውር ወደ retina የሚሄደውን ኦክስጅንን ይደግፋል፣ እንዲሁም የአይን ድካምን ይቀንሳል። የተወሰኑ የቤሪ ውህዶች የእይታ ጥራትንና ከብርሃን ለውጦች ጋር የመላመድ አቅምን ይደግፋሉ። አራተኛ፣ የሎሚ አስተገብ ፍራፍሬዎች፣ ብርቱካን፣ ሎሚ፣ grapefruit። እነዚህ ፍራፍሬዎች በቪታሚን ሲ የበለጸጉ ናቸው። ቪታሚን ሲ ደግሞ በ cornea እና አይንን በሚመግቡ የደም ስሮች ውስጥ collagen እንዲመረት ይረዳል። በተጨማሪም አይንን ከፀሐይ ጨረርና ከአካባቢ ብክለት ከሚመጣ የሴል መጎዳት፣ ከ oxidative stress ይከላከላል። በቋሚነት መውሰድ የአይን ህብረ ህዋሳት ጥንካሬና የመቋቋም አቅምን ይገነባል።
ሶስተኛ፣ ሙሉ እህል እንደ አጃ፣ ቡናማ ሩዝና quinoa። ሙሉ እህሎች የደም ስኳርን በማረጋጋት የአይን ጤናን በተዘዋዋሪ ይደግፋሉ። ከፍተኛ የደም ስኳር በአይን ውስጥ የሚገኙ ጥቃቅን የደም ስሮችን በመጉዳት በጊዜ ሂደት ለእይታ ችግር ይዳርጋል። ሙሉ እህሎች እነዚህን የደም ስኳር ድንገተኛ ለውጦች በመቀነስ የረጅም ጊዜ የአይንና የደም ዝውውርንና የነርቭ ጤናን ይደግፋሉ። ሁለተኛ፣ ፈሳሽነት ያላቸው ምግቦች እንደ ውሃ፣ ዱባ እንዲሁም ሾርባዎች። በቂ የፈሳሽ መጠን የእንባ ምርትን ይደግፋል፣ እንዲሁም የአይን መድረቅንና መቆጣትን ይከላከላል። የውሃ እጥረት የእንባ ሽፋንን በማወፈር የአይን ድካምን ይጨምራል። ውሃ በብዛት ያላቸው ምግቦችና ለብ ያሉ ፈሳሾች በተለይም screen በብዛት ለሚጠቀሙ ሰዎች የአይን እርጥበትና ምቾት እንዲጠበቅ ይረዳሉ። አንደኛ፣ የወይራ ዘይትና ጤናማ ቅባቶች። ጤናማ ቅባቶች በስብ ውስጥ የሚሟሙ ለአይን ጠቃሚ የሆኑ ንጥረ ነገሮችን እንደ ቪታሚን ኤ፣ ኢ፣ lutein እና zeaxanthin ያሉ ሰውነትን በቀላሉ እንዲመጣቸው ይረዳሉ። በተጨማሪም የወይራ ዘይት የውስጥ መቆጣትን በመቀነስ ስስ የሆኑ የአይን ህብረ ህዋሳትን በተዘዋዋሪ ይጠብቃሉ። ጤናማ ቅባቶችን በቋሚነት መጠቀም ንጥረ ነገሮች ወደ አይን በብቃት እንዲደርሱ ያደርጋል። ጠቃሚ የህክምና ምክሮችን ስናይ፣ የአይን ድካም እንዲሁም የእይታ መቀነስ ብዙ ጊዜ በሚከተሉት ምክንያቶች ይባባሳሉ። አንደኛ፣ ያልተረጋጋ የደም ስኳር፣ ሁለተኛ፣ ስር የሰደደ የውስጥ መቆጣት፣ ሶስተኛ፣ የፈሳሽ ለምሳሌ የውሃ እጥረት፣ አራተኛ፣ ያለ እረፍት ለረጅም ጊዜ screen መመልከት፣ አምስተኛ፣ የንጥረ ነገሮች እጥረት ለምሳሌ የቪታሚን ኤ፣ ኦሜጋ 3፣ ዚንክ እና lutein። ምግብ ለአይን ጤና ውጤታማ የሚሆነው ከበቂ እንቅልፍ፣ ለአይን እረፍት ከመስጠት እንዲሁም ዘውትር የአይን ምርመራ ከማድረግ ጋር ተደባልቆ ሲቀርብ ብቻና ብቻ ነው። ጤናማ እይታ በአንድ ንጥረ ነገር ወይም በፈጣን መፍትሄ የሚጠበቅ አይደለም። ይልቁንም በየቀኑ በሚወሰዱ ንጥረ ነገሮች፣ በተረጋጋ የደም ስኳርና በዝቅተኛ የውስጥ መቆጣት የሚጠበቅ ነው። የአይን ህብረ ህዋሳት በሚገባ ሲመገቡና የደም ዝውውር ሲደገፍ የእይታ ጥራትና ምቾት በጊዜ ሂደት በተፈጥሮ ይሻሻላል። አይኖችዎን በቀስታና በቋሚነት ይመግቡ። ያኔ ለብዙ ዓመታት በጥሩ ሁኔታ ያገለግሉ።